እንደዚህ አይነት ነገር ከዚህ በኋላ ተደጋግሞ የሚመጣ ይመስለኛል። ምክንያቱም ባለፉት 2 ሳምንታት ይሄ ሲፈጠር ሁለተኛ ጊዜ ነው። የብሮድካስት ባለስልጣን፣ የጸጥታ አስከባሪው ኃይል በጋራ በመሆን እንዴት እንዲህ አይነት አጋጣሚ ሲፈጠር ወይም እንደዚህ አይነት ችግሮች ሲፈጠሩ ሚዲያው ፍቃድ ያላቸው የሚዲያ አካላት እንዴት መስራት እንዳለባቸው መነጋገር መቻል አለብን። በዚህ መልኩ መቀጠል ስለማንችል ለእነሱም ስጋት እንዳልሆንን እኛ ማሳየት ያለብን፣ እኛ ጠርተን እንትን ማለት ያለብን ነገር ካለ እንደገና እነሱም ደግሞ ከእነሱ ጋር ተነጋግረን መፍታት ካለብን መፍታት ይኖርብናል። ወይ ጃኬት መልበስ ካለብን፣ ፕሬስ የሚል ጃኬት መልበስ ካለብን እሱን የምንለብስበት ምክንያት መፈጠር አለበት። Mechanism ኦች መመቻቸት መቻል አለበት። ይሄ የብሮድካስት ባለስልጣን ፍቃድ የሚሰጠው ባለስልጣንም ኃላፊነት ነው። የጸጥታ አስከባሪውም ኃይል ስጋት ያልሆኑትን አካላቶች መጠበቅ አለበት፣ ማየት አለበት። እኔ እንደውም ናሁ የሚለው የ service ኡን ሎጎ ሲያዩ ጥበቃ ይደረግለታል የሚል እምነት ነው ያለኝ። ምክንያቱም ህጋዊ ድርጅት ነው፣ የተደበቀ ነገር የለውም። ችግር እንኳን ቢፈጠር አካሉን ሄዶ መጠየቅ ይችላል፣ ያንን ድርጅት ሄዶ መጠየቅ ስለሚችል። ስለዚህ መሆን የሚችለው ከዚህ በኋላ እንዲህ አይነት ነገር ደግሞ እንዳይፈጠር የምንነጋገርበት መድረክ መፈጠር፣ ሁለቱን አካል የሚያግባባ መድረክ መመቻቸት መቻል አለበት። ሚዲያ መረጃ ማግኘት አለበት። መረጃ እንዲያገኝ ብሮድካስት ባለስልጣን ፍቃድ ሰጥቶታል። ታክስ ይከፍላል፣ ሰራተኞች ያስተዳድራል። እንደውም የጸጥታ አስከባሪው ኃይል ዛሬ ማለዳ ሚዲያዎቹን አስቀድሞ ጠርቶ የከተማዋን መረጋጋት መግለጫ መስጠት የነበረበት ሚዲያ የነሱ ናቸው። እንዲህ አይነት ችግር ተፈጥሮ ነበረ፣ የተፈጠረውን ነገር አሁን ግን ሰላሙ ተረጋግቷል። ወደፊት አጣርተን ምክንያት የሆኑትን ደግሞ እንገልጻለን፣ ወይም የሆነውን ነገር ማሳወቅ ያለባቸው እነሱ ናቸው።
አዎ፣ እሱም ላይ አንድ እኔ የማነሳው የተለመዱ ነገሮች አሉ። መጨረሻ ላይ ይቅርታ የሚባል ነገር አለ። በይቅርታ የጠፋን ነገር መመለስ አይቻልም። በመግባባት ግን እንዳይጠፋ ማድረግ ይቻላል። አዎ እንዳይደገምም ነው።
ይቅርታው እንዳይደገም
አንደኛ አሁን ለምሳሌ ትልቅ እንትን ደረጃ ኃላፊነት ደረጃ ላይ ያለ የጸጥታ አካል ብናነጋግር ለተፈጠረው ነገር አዝነናል፣ ይቅርታ ነው የሚባለው። ይሄ ወደ ታችኛው ድረስ መለመድ መቻል አለበት። እታችኛው ድረስ ቁጭ ብለን እንኳን አሁን ግራ እየገባኝ ነው። ፕሬስ የሚል መታወቂያ እያሳየን ጋዜጠኛ አይደላችሁም የሚሉን የጸጥታ አካላቶች አሉ። በአማርኛ ጋዜጠኛ የሚለውንና የእንግሊዝኛውን ፕረስ ሁለት ልዩነት እኮ አለው። የናሁ ቴሌቪዥን ሎጎና ሌሎች እንትን ምንድነው መታወቂያና ዓለም አቀፍ የጋዜጠኞች ማህበር ውስጥ ደግሞ ያሉ መታወቂያም አለ። ይሄ ከኢትዮጵያም አልፎ የሚያገለግለው መታወቂያ እንኳን እያሳየን ሊረዱ አልቻሉም። በነገራችን ላይ ክቡራን ተመልካቾቻችን በዚሁ ርዕሰ ጉዳይ ላይ የአዲስ አበባ ፖሊስ ኮሚሽን፣ የፌዴራል ፖሊስም ሊሆን ይችላል፣ በተከታይነት ሀሳብ መስጠት ምላሽ በተነሱት ጉዳዮች ላይ መስጠት የሚፈልጉ ከሆነ ናሁ ቴሌቪዥን ናሁ ጉዳይ ፕሮግራም ለማስተናገድ በጣም ፈቃደኛ ነው። ይህንኑ ጉዳይም ደግሞ ለመጠየቅ ጠዋትም አዲስ አበባ ፖሊስ ኮሚሽን ላይ ደውለናል። የተሰጡን የቢሮ ስልኮች አሉ። የቢሮ ስልኮች ላይም መረጃ አሳውቁ ነው የሚባለው። ይሄ እንደ ተራ ወይም አንድ ቦታ እንደተፈጸመ ወንጀል አይደለም ሊሆን የሚገባ የነበረው። በስነ ስርዓቱ በትኩረት ካሉበት ቦታ ወጥተው ትልቅ ችግር ነው። ምናልባት እኮ ከዚህ በፊት 2007 እና 2008 ላይ ስናይ ሀገራዊ ችግር እስኪመስል ያየ ነው። አንዲት ከተማ ላይ አንዲት elementary ትምህርት ቤት ላይ ጥቂት ህፃናት ልጆች ያነሷት ችግር ነው ሰፍቶ ወደ ሀገር የመጣው። እዚህ ትልቅ ከተማ ላይ፣ የአፍሪካ ከተማ ላይ፣ መናገሻ ከተማ ላይ እንዲህ አይነት ትልቅ ችግር ሲከሰት አይቶ እንዳላየ ማለፉም ትንሽ የሚከብድ ነገር አለ።
ሌላ ደግሞ ነጋሽ አንዴ ጥያቄ በዚሁ ጨምረህ እንድትመልስልኝ ነው አሁን የያዝከው እንትን ላይ እና አንዱ ፖሊስ መረጃ ልንሰበስብ ነው የመጣ ነው ስለው አንቺ መርማሪ ነሽ አለኝ። እስቲ ስለዛም እስቲ ያክላችሁ የምትሉት ነገር ካለ።
እኔ አሁን እንደገባኝ ጋዜጠኛና ፖሊስ በሚለው መካከል የመግባባት ክፍተት ያለ ይመስለኛል። ጋዜጠኞች የፖሊስን ስራ ሊሰሩ አይደለም የሚሄዱት፣ ፖሊስንም ሊጠብቁ የተፈጠረውንም እውነታ ሊያወጡ ነው የሚሄዱት። ስለዚህ ፖሊሶች ጋዜጠኞች ስጋት ሊሆኑባቸው አይገባም። በተለይ ማንነታቸውን የሚያሳውቋቸው ጋዜጠኞች ላይ ጥበቃ ሊያደርጉላቸው የሚገቡት ናቸው። ጥበቃ ሊያደርጉላቸው የሚገባ አካሎች ቢኖሩ ጋዜጠኞች ነው። እሱ ላይ ክፍተት የተፈጠረ ይመስለኛል እና ምናልባት ለዛ ነው አንድ የሆነ ነገር ተፈጥሮ የማስተማር ወይም ደግሞ የማሳወቅ እንትን መደረግ ያለበት የሚመስለኝ።
እዚህ ላይ የምትለን ነገር አለ?
አሁን በቅርቡ አንድ social media ላይ የተለቀቀ ምስል አለ። ቅድም ያልኩት citizen journalism ዲጂታል ዘመን መሆኑን የገባቸው አይመስለኝም። አየር መንገድ እንትን ውስጥ፣ ተርሚናል ውስጥ አንድ ሰው abuse ሲደረግ ተቀርጾ ተለቋል። እዚህ ኢትዮጵያ አየር መንገድ ተርሚናል ውስጥ ብዙ የውጭ ሀገር ዜጎች የሚመላለሱበት፣ ትልቁን image ን የምትገነባው የምትጠብቀው አየር መንገድ ውስጥ ነው፣ ተርሚናል ውስጥ ነው። You see፣ ያ ዘመን ነው አሁን ያለው። ማንም ሰው በሞባይሉ ቀርጾ የፖሊስን ስህተት ፖሊስ ዜጎቹን abuse ሲያደርግ ሊለቀው ይችላል። ይሄ እኛን ከለከሉ እንጂ ሌላ ሰው ቀርጾ ሊለቀው ይችላል።
እንደውም እኛን ለመከላከል የሚደረገው ጥረት ሌላ ድራማ እየሰሩ ነው ለሌላው።
ይህንን ነው understand ማድረግ ያለባቸው።
ትክክል።
ይሄኔ እኛንም ቀርጾ በማህበራዊ ድረገጾች ላይ ይሄኔ የለቀቀው ሰው ይኖራል። እኛ እንደዛ ስንደረግ አይቶ
ማህበረሰቡ በደንብ እንዲያየውና እንዲጋራን የእኛንም ሀሳብ ሆኖ ቢሆን
በጣም ብዙ ሰው ቆሞ ሲያይ ነበር የሚሆነውን ነገር።
ሌላው ደግሞ እኔ በደንብ underline ማድረግ ሊሰመርበት የሚገባው መጪው ምርጫ ነው። ከምርጫ በፊትና ከምርጫ በኋላ እንዲህ አይነት ነገሮች ይፈጠራሉ። እሱን ጋዜጠኞች free ሆነው ነፃ ሆነው ሊዘግቡት ይገባል። ያኔ ነፃ ሆኖ የሚዘግብ ጋዜጠኛ ካለ፣ እንዲቀርጽ የሚፈቀድለት ጋዜጠኛ ካለ ፖሊስ ህዝብን አይበድልም፣ ህዝብን አይበድልም። ህዝብ እንዳይበደል የሚፈልግ መንግስት ካለ አለ ብዬ አምናለሁ። ይሄን ነገር seriously ለፖሊሶች የሚቀርጹ ጋዜጠኞችን እንዳትነኩ ብሎ ማስጠንቀቂያ ወይም ትምህርት ወይም ማስጠንቀቂያ ሊሰጥ ይገባል ብዬ አምናለሁ።
ከተቸገረና ሚዲያውን መለየት ደግሞ ከቸገረው ሀና ያነሳችው ገዢ ሀሳብ ይመስለኛል። ፕረስ የሚለው ጃኬት ወይም ደግሞ ልብስ ወይም የድርጅቱ ሎጎ አሊያም ደግሞ የሀገሪቱ ብሮድካስት ባለስልጣን የሚያወጣው ነገር መለያ ካስፈለገ ለስራችን ማንኛውም ባለሙያ ለመቀበል ዝግጁ ነው። ወደ መጨረሻው ጥያቄ ልምጣ። ለሁለታችሁ ይሁን። ናሁ ቴሌቪዥን እንግዲህ በተደጋጋሚ ችግሮች ውስጥ እየገባ ነው ለህዝቡ መረጃ በሚያደርሰው ሂደት ውስጥ፣ ምክንያት ባለሙያዎቹ abuse እየተደረጉ ነው፣ እየተመቱ ነው፣ አልፎ አልፎም ደግሞ ለተወሰኑ ሰዓታቶች እየታሰሩ ነው። ይሄ ነው ብሎ የሚያስቡት የጸጥታ አካላት የተሳሳተ መረጃ ለህዝቡ ያቀርባል ከሚል እሳቤ ነው፣ ወይም ደግሞ ሌላ ምን ጉድ እንዳለ አናቅም፣ ሌላ ነገር ይወጣል ከሚል ሀሳብ ነው። የናሁ ቴሌቪዥን editorial ፖሊሲው ምንድን ነው? እሱ
የናሁ ቴሌቪዥን እንግዲህ ወደዛ ከመሄዴ በፊት አንድ ነገር ልበል። ምንድነው ልል የፈለግኩት፣ እንደ ናሁ ቴሌቪዥን ኃላፊነቴ አንደኛዋ ባልደረባ የተፈጠረውን ለመግለጽ የደህንነት ስጋት አለብኝ ብላ ስትለኝ በጣም ያዘንኩት። ያ የደህንነት ስጋት ከግለሰብ አይደለም፣ እኔንም አንተንም ሀገርንም ይጠብቃል ከሚባለው የፖሊስ ኃይል ወይም የጸጥታ ኃይል ነው። እነኚህ የጸጥታ ኃይሎች በሙሉ እንዲህ አይነት ችግር አለባቸው ማለት አይደለም። በጣም ጥቂት የጸጥታ ኃይል ሊከተለው የሚገባ የስነ ምግባርን ማሟላት ያልቻሉ፣ የሙያ ግዴታቸው መወጣት ያልቻሉ በጣም ጥቂት ግለሰቦች የሚፈጥሩት ስህተት ወይም የሚፈጥሩት ማናለብኝነት ነው ይህንን መልክ እንዲሰጣቸው የሚያደርገው። ስለዚህ ይህ አካል የሚመለከተው አካል እንዲህ አይነት የስነ ምግባር ችግር ያለባቸው፣ የኃላፊነት ጉድለት ያለባቸው ወይም psychologically emotional ችግር ያለባቸውን ሰዎች፣ ሰው ዱላ ይዞ ዱላ ያልያዘን ሰው ከፈራ ችግር አለበት። ምንም ነገር ያልያዘን ሰው የምትፈራና የምትደበድብ ከሆነ ችግሩ ያንተ ነው። እነኝህን ግለሰቦች ለይቶ ስልጠናም ይሁን ትምህርትም ይሁን ሰጥቶ ወደ ስራቸው መልሶ ማስገባት ይኖርበታል። ናሁ ቴሌቪዥን ግን የትኛውንም መረጃ ለማንም ወገን ለየትኛውም ወገን ሳያዳላ ህዝብን ሊያስማማ የጋራ የሆነ እሴቶችን ሊያፈራ የሚችል ማንኛውንም መረጃ ለህዝብ ማድረስ ነው። የሚመጡት መረጃዎች ግን የትኛውንም ወገን የማይደግፉ ወይም ደግሞ የማይቃወሙ፣ የማይነቅፉ እውነተኛ የሆኑትን መረጃዎች ፈልጎ ማግኘት ነው። ያንን እውነተኛ መረጃ ማግኘት የምንችለው ደግሞ ስንወጣ ነው። ስንወጣ፣ ስንፈልግ፣ ስንሄድ ነው። እነኛ እውነተኛ መረጃዎች የሚመጡት ደግሞ ፖሊስ ሲያግዘን፣ ህብረተሰቡ ሲገባው ነው። እና በጋራ የምንሰራው ነገር ነው ሊኖር የሚችለው። ስለሺ ቅድም ብሎታል። የምንሄደው በጣም ብዙ እንቅስቃሴዎች ሊኖረን ሊደረጉበት ወደሚገባው መስመር ነው። ከሚቀጥሉት ወራት በኋላ፣ ከአሁን በኋላ እንዲህ አይነት ነገሮች ብዙ የህዝቡን ስሜት የሚያነሳሱ ነገሮች ብዙ ይመጣሉ። ስለዚህ ያኔ ፖሊስ በተለየ መልኩ ሊዘጋጅ ይገባል። ፖሊስ ብቻ ሳይሆን የሚዲያ አካላት ሁሉ በአጠቃላይ ኃላፊነት ወስደን መስራት አለብን። ስለዚህ በጋራ የምንሰራበትን መንገድ ነው መፈለግ ያለብን።
መልካም፣ እንደ ተቋም ነው ያለችው። ዜና ክፍል ላይ ደግሞ የምናነሳቸው የምንከተለው
አንድ ነገር ልጨምርና ከዜና ክፍል አንጻር እኛ ልንዘግበው የሄድንበትን፣ የተመታንበትን፣ የተጎላላንበትን፣ ልጆቻችን የተገፈተሩበት፣ መጥፎ ነገር የተባሉበትን ዜና ከንቲባ ታከለ ኡማ በፌስቡክ page ኣቸው ላይ ለቀውታል። ዛሬ 112 ሺህ ተከታይ ባለው ፌስቡክ page ላይ ሁለት የአዲስ አበባ ወጣቶች በመሞታቸው አዝኛለሁ ብለዋል። Actually የአዲስ አበባ ከተማ ከንቲባ የሚመራውም ደሞዝ የሚከፍለው እንጂ የሚያዘው የፖሊስ ኃይል የጸጥታ ኃይል የለውም። ከዚህ በፊት complain ም አድርገዋል። ከአዲስ አበባ ፖሊስ፣ ከአዲስ አበባ መስተዳድር ውጪ ነው የአዲስ አበባ ፖሊስ እዙም ከደሞዝ ውጪ እንትን የሚለው ነገር የለም። እሳቸው የሚያዙት የፖሊስም የጸጥታ ኃይል የላቸውም። በመሞታቸው አዝኛለሁ ብለዋል። ይህንኑ ነበር እኛ ልንዘግብ የሄድነው። እንዴት ተፈጠረ? በምን ተፈጠረ? ለምን ተፈጠረ? ወደፊት እንዲህ አይነት ነገር እንዳይፈጠር ምን መደረግ አለበት?
የአዲስ አበባን ፖሊስ ማን ይመራዋል?
ፌዴራል ፖሊስ ወይ ጠቅላይ ሚኒስትር ቢሮ ወይ የፌዴራል ፖሊስ።
እና ደግሞ በዚህ አጋጣሚ ላለፉት 2 ቀናት በጣም እዛ ሰፈር ውስጥ ስላለው እኔ ስለሰማው ነው፣ ይሄን ግጭት ያነሳሳው ምክንያቶች ተብሎ የተለያዩ information ኖች ሲዘሩ ነበር። ያ ራሱ በዛ ላይ ብዙ ግጭቶችን ሊፈጥር የሚችሉ information ኖች ነበር። የተለያየ ሰው የተለያየ information ነው ሲለቅ የነበረው እና እኛ እዛ ቦታ ላይ የተገኘ ነው። ሌላኛው ተጨማሪው ደግሞ ምክንያት ምንድን ነው ትክክለኛው information
Balance የሆነ ነገሩ ከሚመለከታቸው አካል ጠይቀን ለህዝብ ማድረስ ነው።
balanced የሆነ
ሌላ mission፣ ሌላ ምንም የተለየ ነገር የለንም። ለዚህ ደግሞ የሚመለከተው ኃይል ሊተባበረን እንጂ ሊደበድበን አይገባም። ወደፊትም ምን ያደርጋል? በማንኛውም cost ወቅታዊ ሚዛናዊ የሆኑ ስራዎችን፣ ዘገባዎችን ናሁ ቴሌቪዥን ይሰራል።
መልካም፣ በጣም አመሰግናለሁ እንግዶቼን። ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን አሁንም ችግሮች እየደረሱበትም ቢሆን ታማኝነቱ በጣቢያው መሆኑ ሰራተኞቹ ለህዝቡም አይደለም ለሙያው ነው፣ ለሙያው ጭምር ነው እና ይህንን ታማኝነታችንም እየገለጽን ሊደርሱ የሚገባቸው መረጃዎችን በሙሉ ያለምንም ስጋት ያለምንም ፍራቻ በሚከፈል መስዋዕትነት አሁንም ለህዝባችን ማድረሳችን የምንቀጥል ይሆናል ማለት ነው። ይህን ያደረግነው ውይይት ደግሞ ዛሬ ከውጭ ከምንሰማው በእኛው ጣቢያ በእኛው ልጆች ላይ ስለተደረገ ነው ማለት ነው። እንግዶቼ ዛሬ በልዩ መልኩ ነው ያገኟችሁ። ከልብ ነው የማመሰግነው። ሀና ደምሴ የናሁ ቴሌቪዥን ስራ አስኪያጅ፣ ኤግላይት ናይት የዛሬው ተጠቂ የፕሮግራም ክፍል ኃላፊ፣ ስለሺ ሽብሩ ደግሞ የዜና ክፍል ዳይሬክተር፣ እኔም የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ከመላው የካሜራማን ጋራ በመሆን ማለት ነው። የዛሬው ናሁ ጉዳይ ፕሮግራማችን በዚሁ ተጠናቋል። ሳምንት ደግሞ የአዲስ አበባ ፖሊስ ወይም ፌዴራል ፖሊስም ተጨማሪ ሀሳብ እሰጣለሁ የሚል ከሆነ ይህንኑ ጉዳይ እንቀጥላለን። ካልሆነም በሌላኛው ርዕሰ ጉዳይ የምንገናኝ ይሆናል። እስከዛው መልካም ጊዜ።